እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባጣ።
አላህ ያዘዘንን ተውሂድን ይዘን ልንጠብቀው ይገባል። ሞት እስክንዘጋጅ እስክንተውበት አይጠብቀንም። እንዘጋጅ። በንግግር ቅድሚያ ለተውሂድ እንላለን። የተውሂድ ባለቤት ነን ማለት ብቻ በቂ አይደለም። ተውሂድ ተግባርን ይፈልጋል። ብዙ ነገር ያዘናል፣ ከብዙ ነገር ይከለክለናል። ያዘዘንን መታዘዝና የሚከለክለንን መከልከል ግዴታችን ነው። ክብራትና ክብራን የሪምና የራሚ ዩቲዩብ ቻናል ተከታዮች፣ ውድ ቤተሰቦቻችን፣ የአላህ ሰላም፣ እዝነት፣ እርህራሄና በረከት በእናንተ ላይ ይውረድ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁም። ያረፈደ ተውበት ክፍል 4ን ይዤ መጥቻለሁ። እንደሚታወቀው በተከታታይ ያረፈደ ተውበት እጥር ምጥን ባለች እያቀረብኩላችሁ ነው። ብዙ ነገርም እየተማራችሁ እንደሆነ ተስፋ አድርጋለሁ። የተግባር ሰዎች አድርገን ኢንሻአላህ። ክፍል 3 ላይ ያቆም ነው። ለማስታወስ ያክል በአካል ስለሆነ ወደ ሌላ አመፅ እንዳልገባ በማሰብ አለመሄዱን መረጥኩ። ምክንያቱም በዚህ ሳምንት ውስጥ ስለናፈቀችኝ የሚለው ላይ ነው ያቆም ነው። ያረፈደው ተውበት ክፍል 4። ለምን እንደፈለገችኝ ባውቀው ደስ ይለኛል። ነገር ግን በአካል ስለሆነ ወደ ሌላ አመፅ እንዳልገባ በማሰብ አለመሄዱን መረጥኩ። ምክንያቱም በዚህ ሳምንት ውስጥ ስለናፈቀችኝ። ቀናቱ አልፈው ሳምንታት ተቆጥረው ወራት ሞልተው ዛሬ ወደ 12 ለመግባት እየተዘጋጀሁ ነው። ለካ አልነገርኳችሁም፣ ረስቸው። ለካ ካርዴንም በጓደኛዬ ነው ያስመጣሁት። እዛ ከሄድኩኝ ሲሃም ታገኘኛለች ብዬ ለሱ ነበረ የላኩት። ዛሬ ትምህርት ለመሄድ በጠዋት ተነስቼ ወደ ትምህርት ቤት መጓዝ ጀመርኩ። ሲሃም እንደተለመደው ቁማ ትጠብቀኝ ጀመር። አጠገቧ ስደርስ ግን እስከ ዛሬ አለማስተዋል የገረመኝ ሲሁ ከምላቸው በላይ ውበቷ ገዝፎ ወጥቷል። ይገርማል። በጣም ቆንጆ ሆናለች። አጠገቧ ከመድረሴ የሱፌ ብላኝ በፈገግታ ፍዝዝ ብላ ተመለከተችኝ። አቤት ሲሁ ስላት ወደ እኔ ቀረበችና የለበስኩትን ሸሚዝ ማስተካከል ጀመረች። የእውነት የእውነት ልከለክላትም ፈልጌ እጄን ሸይጣን ነው መሰለኝ እንዳልከለክላት ተው ብሎ ይወሰውሰኝ ጀመር። ይባስ ብዬ ግን ከንፈሯን አይኖቿን ማስተዋል ጀመርኩ። ሲሁ በጣም ታማልለኝ ጀመር። እሷ የሱፌ ጨርሻለሁ እንሂድ ብላኝ እንደ አዲስ አባነነችኝ። እኔም በውስጤ አዑዙ ቢላህ እያልኩ በሁኔታዬ እያፈርኩ መሄድ ጀመርን። ይባስ ብላ እጄን ያዘችኝ። ውስጤን አንቀጠቀጠችው። እጆቼን በእጆቿ ሲገቡ ማደርገውን አጣሁ። የእጆቿ ልስላሴዎች የሚገርም ነበር። የሆነ ነገር ውርር ሲያደርገኝ ይታወቀኛል። እሷ ግን ምንም የመሰላት አይመስለኝም። እንደውም ከመደናገጥ ፈገግታን መርጣ ትጓዛለች። እንደው ምን ብለን ወደ ክፍል ለመግባት የተመደብኩበትን ክፍል ለማወቅ ስጓዝ እሷን ሶስት ሴቶች አስቆሟትና እኔ ወደ ሀጃዬ ሄድኩኝ። እኛ ትምህርት ቤት በየአመቱ ክፍለ ተማሪዎቻችን የክፍል ምደባ ገለባብጦ ነው የሚቀያይሩን። እናም እኔ ስሜን ፈልጌ አገኘሁት። የሚገርመው በአሁኑ B ክፍል ነው የደረሰኝ። አልሐምዱሊላ ብዬ ወደ ክፍሌ ሄድኩኝ። እናም አንድ የተመቸኝ ጥግ ቦታ ነበርና እዛ ተቀመጥኩኝ። ከደቂቃዎች በኋላ ሲሃም ወደኛ ክፍል ስትገባ ተደናገጥኩ። ይቺ ልጅ እያበደች ነው እንዴ? ጭራሽ በመማሪያም ሰዓትም የምትከታተለኝ ብዬ ተበሳጨሁ። እሷ ግን አላየችኝም መሰለኝ ሂዳ ከፊት ተቀመጠች። ሳስበው ተመድባ ሊሆን ይችላል ብዬ አሰብኩ። አስተማሪ ገብቶ አንዳንድ ነገሮች አውርቶንና መክሮን ሲወጣ እኔም ወደ ውጭ ወጣሁ። ሲሃም በደስታ ድንጋጤ ነው መሰለኝ የሱፌ እያለች ትከተለኝ ጀመር። የሱፌ ወይ የሲሁ አላየሁሽም ነበር አሁን።
አሁንማ ቀን በቀን መታየታችን ነው። እኔም እንዳላወቀ ሁኜ እንዴት? እኔም የተመደብኩት እዚህ ክፍል ነው። ብታይኝ የምር በጣም ነው የተደሰትኩት። ምንም አዲስ ነገር እኮ የለውም። ያም ይህም ክፍል ክፍል ነው። ምናልባት ለአንቺ ልዩነት ኑሮት ሊሆን ይችላል። የሱፌ ትምህርት ብዙ ስላልጀመረ ወደ አንድ ቦታ ልውሰድክ። ወዴት ነው ደግሞ? እሱ ሚስጥር ነው። እሺ ቶሎ ከተመለስን ነው ግን። ለእሱ አታስብ፣ 15 ደቂቃ ብቻ ነው የሚፈጅብን። እሺ እሺ ብያት ሲሆንም እየተከተልኳት ሄድኩኝ። እሷ ከግቢው ይዛኝ ወጣች። መጀመሪያ ጠርታ ነው መሰለኝ አንድ ታክሲ ቆማለች። እጄን ይዛኝ ወደ ታክሲው ገባን። እናም ሲመስለኝ የምንሄድበት ቦታ ቀድማ አስባበት ነው የመጣችው መሰለኝ። አንድ ከሚያምር መናፈሻ ላይ ታክሲዋ ሂዳ በሩ ጋር አቆመችልን። ወረድን፣ ወደ ውስጥ ገባን። ቦታው ላይ ስመጣ የመጀመሪያዬ ነው። በጣም ተደስቻለሁ። ግን ለምን እንደመጣን አልገባኝም። እኔ የምልሽ ሲሁ ለምን ወደዚህ ይዘሽኝ መጣሽ? መጀመሪያ ተቀምጠህ ብነግርህ አይሻልም አለችኝ። እጆቿን ወደ እጄ ያዝ አድርጋ እንድቀመጥ እየጎተተችኝ፣ እሺ ይኸው ተቀመጥኩ። አሁን የመጣንበትን ጉዳይ ትነግሪኝ? አዎ፣ ግን ጥያቄ ከመጠየቅህ ብጀምርልህስ? እሺ የፈለግሽውን ጠይቂኝ እመልስልሻለሁ። ፍቅር ይዞህ ያውቃል? ለምን ጠየቅሽኝ? ለማወቅ ፈልጌ ነው። ኧረ አልሐምዱሊላህ እስካሁን ይዞኝ አያውቅም። ኢንሻአላህ ለወደፊት ሳገባ ከሚስቴ እንደሚይዘኝ አስባለሁ። እሺ በዚህ ሰዓት አንድ ሴት ብታፈቅርህ ምላሽህ ምንድን ነው የሚሆነው? ኧረ ምን እንደምል አላውቅም፣ ግን እመክራታለሁ ቢያንስ እንድትረሳኝ። እሺ አንተ ስለኔ ምንድን ነው የሚሰማህ? ሲሁ በሰላም ነው ዛሬ? ምን ሆነሽ ነው? በጥያቄ አጣደፍሽኝ። እሺ ተው በቃ የሱፌ፣ አንድ ጊዜ አይንህን ጨፍን። ለምን? ጨፍንና ቀጣዩን እነግርሃለሁ። እሺ ይኸው ደስ ይበልሽ። የሱፌ አንተ የሌለህበት ሁሉ ነገር ባዶ፣ ሰፈሩም ጭር አለ በጽልመት ተጋርዶ። የሱፌ እኔ ከአንተ ፍቅር ይዞኛል። አንተን ላለማጣት ምንም ሁኜ ብትለኝ ልሆንልህ ተዘጋጅቻለሁ። የሱፌ አደራ አይንህን አሁን እንዳንተ ግለጠው። አደራ አይንህን አሁን እንዳትገልጠው። እኔ በሲሃም ንግግር ተመስጬ ስልኬ ድንገት ጮኸ። ብንን ብዬ አይኔን ስገልጥ አጠገቤ ሲሃም የለችም። ስልኩን ሳይ የተደወለልኝ በማላቀው ስልክ ነው። አነሳሁት። የሱፌ ሳታይኝ እኮ በፍጥነት ከአጠገብህ ሂጃለሁ። እኔ ፍቅር ለመጀመር ተዘጋጅቻለሁ። አንተም አስብበት። የእውነት የሲሃም ንግግር አስደንግጦኛል። ያ ኢላሂ ግራ ገባኝ እኮ። ምን የመሰልኩ ኢማንተኛ የነበርኩት ልጅ በእሷ የተነሳ አቅሌን እንደሳትኩ ይገባኛል። እሺ አሁን ፍቅር ጀመርን፣ ከዛስ ምን ሊሆን ነው? እሺ ቆይ ከዚህ ሁሉ እሷንም በዚሁ ቀርቤ ቀጥተኛውን መንገድ ለምን አልጠቁማትም? በቃ ጭንቅላቴ ከራሱ ጋር ግብ ግብ ፈጠረ። ቀረብህ ቀጥተኛውን መንገድ ጠቁማት እያለ ይወቅሰኛል። በቃ በደንብ ቀርቤ ስለ ጓደኞቿም ማጥናት አለብኝ። ክፍል 5 ይቀጥላል። ክብራትና ክብራን አድማጮቻችን ስለምትከታተሉን እናመሰግናለን።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባጣ።